የኤፍኤ ካፕ የአራተኛ ዙር ጨዋታዎች ትናንትና መደረግ ጀምረዋል። ትናንትና ኦልድ ትራፎርድ ላይ በሜዳው ሲጫወት ብዙ የሚቸገረው ማንቸስተር ዩናይትድ ከሌስተር ሲቲ ጋር ያደረገውን ጨዋታ 2-1 አሸንፏል። ቦቢ ዲኮርዶቫ ሬድ እንደዚሁም ጆሹዋ ዚርክዚ እና ሃሪ ማጓየር ጎሎችን አግብተዋል። ቦቢ ዲኮርዶቫ ሬድ የቀድሞ የፉላም ተጫዋች ሌስተር ሲቲን ቀዳሚ አድርጎ ነበር። ነገር ግን ጆሹዋ ዚርክዚ ተቀይሮ ከገባ በኋላ ቡድኑን ወደ ጨዋታ መለሰ። ሃሪ ማጓየር በጨዋታው ማብቂያ ደቂቃዎች ላይ መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ አወዛጋቢ የሆነ ጎል ነው ያገባው። በኤፍኤ ካፕ አራተኛው ዙር VAR የለም፣ አይተገበርም። ግን VAR የሚተገበር ቢሆን ኖሮ ከጨዋታ ውጭ በሚል የጎል ሊሻር እንደሚሻር በእርግጠኝነት መናገር ይቻላል። ምክንያቱም ግልጽ ምናልባት 1 ሜትር 2 ሜትር አካባቢ ግልጽ ኦፍሳይድ ውስጥ ነበር የነበረውና ግን ዳኛው አጽድቀውት ማንቸስተር ዩናይትድ ይህንን ጨዋታ 2-1 አሸንፎ ወደ ቀጣዩ ዙር አልፏል። ግን ደግሞ ሩበን አሞሪም ላይ አሁን ጥያቄዎች መነሳት መጀመር ያለባቸው ይመስለኛል። ምክንያቱም ዩናይትድ በ okay አሰላለፉን ቀይረውታል። ከ back four ወይም ደግሞ በአራት ተከላካዮች ከሚጫወት ቡድን ወደ back three ወይም በዚህ በሶስት ተከላካዮች የሚለው በራሱ አሳማኝ አይደለም። በአምስት ተከላካዮች ወደሚጫወት ቡድን ቀይረውታል። ግን ደግሞ እሳቸው የመጡበት ዋነኛ ዓላማ ምንም እንኳን እሳቸው በማሸነፍ ውስጥ ጊዜ መግዛት አለብን ቢሉም እንትን መሆን አልቻለም። ቡድኑ በየጨዋታው ቢያንስ ምን አይነት የጨዋታ እቅድ እንዳለው እንኳን ለመረዳት አስቸጋሪ እየሆነ መጥቷል። በተለይ proactive ሆኖ በሚጫወትባቸው ጨዋታዎች ላይ ወይም ደግሞ ኳሱን ይዞ እንዲጫወት በሚፈለግባቸው ጨዋታዎች ላይ ዩናይትድን ተቸግሮ ነው ይሄ ደግሞ በኤሪክ ቴን ሃግም ዘመን የነበረ
ተቸግሮ ነው እየተመለከተ። ተመሳሳይ ችግር ነው። ባለፉት ዓመታት ሳይፈታ ምናልባት ኦሌ ጉናር ሶልሼር አንዳንድ ጨዋታዎች ላይ ጠግኖ ተመልክተን ነበረ። ሆኖም አሁን ባለፉት 2-3 ዓመታት ግን በተደጋጋሚ እያየን የምንገኘው የመጀመሪያው አጋማሽ ላይ ብቻ ዩናይትድ ምንም ሙከራ አላደረገም። ይህንን በተደጋጋሚ ነው እየተመለከተን የምንገኘው እና ምን ያህል በተለይ final third ላይ የተቃጣሚ የመከላከል ዞን ላይ ያለበት ክፍተት ከፍ ያለ መሆኑን መመልከት እንችላለን። ሌስተር ሲቲ አሁን ያለበት ድክመት ይታወቃል። ከረፍት በፊት ሶስት ኢላማውን የጠበቀ ሙከራ አድርጎ ነበር። እንደ ቡድንም ጫና ፈጥሮ ነበር ዩናይትድ። ሁለተኛው አጋማሽ ላይ በተለይም ጋርናቾ እንደዚሁም ዚርክዜ መቀየራቸው ጨዋታው ላይ impact ፈጥሯል። ሆኖም አሁንም ቢሆን ቡድኑ እንደ ቡድን መሰራት እንደሚቀረው እየተመለከተ ነው። ሚኬል አርቴታ አርሰናል ቤት ሲመጣ፣ እንደዚሁም የርገን ክሎፕ ሊቨርፑልን መጀመሪያዎቹ በያዙባቸው ዓመታት ቡድኑ ግቦችን ባያስቆጥር ጨዋታዎችን ቢሸነፍም የሚጫወትበት መንገድ በትክክል ይታወቃል። ሊቨርፑል እንደዚህ አይነት pattern አለው። ይህንን ለመስራት እየሞከረ ነው ብለን መናገር እንችላለን። አሁን ዩናይትድ ቤት ወረቀት ላይ የምናየው ነገር በሶስት ተከላካይ ይመስላል። ቡድኑ ቢያንስ በሚያጠቃበት ሰዓት ላይ overlap አድርጎ ለሚሄዱ wing back ኦች ይኖራሉ ተብሎ ይታሰባል። ያንን ግን ሜዳ ላይ እያየን አይደለም። አዎ፣ አንዳንዶቹ ተጫዋቾች አሰልጣኙ በሚፈልገው መንገድ እንዳይጫወቱ ከዚህ ቀደም ለአሰልጣኝ ኤሪክ ቴን ሃግ ታስበው የመጡ ተጫዋቾች ናቸው። 4-2-3-1 formation ታስበው የመጡ ተጫዋቾች ናቸው እንጂ በዚህኛው formation ታስበው የመጡ ተጫዋቾች አይደሉም። ቢሆንም ቢያንስ ስድስት ሰባት ተጫዋቾች ግን ከዚህ ቀደም በነበሩባቸው ክለቦች አሰልጣኝ ሩበን አሞሪም የሚፈልገውን የጨዋታ መንገድ ተጫውተው ያሳለፉ ናቸው። ራስመስ ሆይሉንድን ማንሳት እንችላለን። ዲያሎ በተመሳሳይ መልኩ አትላንታ ቤት ያ እሳቤ ነበር ሲተገበር የነበረውና አሰልጣኙ ቢያንስ ባሉ ተጫዋቾች ለመስራት adapt ለማድረግ እንኳን እየሞከረ እንዳልሆነ እያየን ነው።
ግን የአታላንታ back three ከማንቸስተር ዩናይትድ back three ፍጹም የተለየ። አታላንታ ይሄ 3-4-3 የሚጫወት proper ሶስት እንደውም proper 3-5-2 የሚጫወት ቡድን ነው። በሁለት አጥቂዎች የሚጫወት፣ ከዛ ባሻገር wing back ኦቹን በአግባቡ የሚጠቀሙ wing back ሆኖ wing back አድርጎ የሚያሰልፋቸው ተጫዋቾች ምንም እንኳን በዚህ በመከላከሉ በኩልም እንደው የተሻሉ ቢመስሉም ግን በቀደም የመስመር አጥቂዎች ልትላቸው የምትችላቸው ወይም ደግሞ ለዛ የቀረቡ አይነት ተጫዋቾች ናቸው። አብዛኛውን ጊዜያቸውን በቡድኑ pressing ውስጥ የሚሳተፉ፣ ሜዳውን ለጥጠው የሚጫወቱ፣ አስፈላጊ ከሆነ የቡድኖችን የመስመር ላይ ሽግግሮች መቆጣጠር የሚያስችል አቅም ያላቸው ቡድኖች ናቸው። የማንቸስተር ዩናይትድን በተቃራኒ ደግሞ እንመልከታቸው። ምናልባት አማድ ዲያሎን እዛ ቦታ ላይ አሰልጣኝ ሩበን አሞሪም እንዲያጫውት ያስገደደው ቡድን ውስጥ ከዚህ ከሚገኙት fullback ኦች መካከል ወይም ቡድን ውስጥ ካሉ የመስመር ተከላካዮች መካከል ምን ያክሎቹ ናቸው ለዛ ሚና የሚሆኑት? Even ከመስመር ተጫዋቾቹ መካከል ለ wing back ነት ወይም ሁለቱንም ሚናዎች መወጣት የሚችሉ ተጫዋቾች ምን ያክሉ ናቸው የሚለው ነገር ስትመለከት ምናልባት አማድ ዲያሎ ብቻ ነው። እሱም work rate ኡ ከፍ ያለ ተጫዋች ከመሆኑ አንጻር። ከዛ ውጭ ጋርናቾ እንደዛ አይደለም፣ ራሽፈርድ እንደዛ አይደለም።
Basically እንግዲህ በዋናው ቡድን ደረጃ ሲጫወቱ መለከተው እነዚህ ነበሩ። ያው አሁን ደግሞ ራሽፈርድ የለም እዚህ ቡድን ላይ እና የ wing back እጥረት ገጥሞታል። ለዛም ነው ትናንትና የመጀመሪያ አሰላለፍ ውስጥ አዲስ ፈራሚው ፓትሪክ ዶርጉን በግራ መስመር ተመላላሽነት ነበር ሲጫወት በሌቼ ቤት ይታወቅ የነበረው ተጫዋች፣ ግን ደግሞ ማንቸስተር ዩናይትድ ወይም ሩበን አሞሪም በትናንትናው ጨዋታ ላይ አሰልፈው የቀኝ መስመር wing back እንዲሆን አድርጎ
ከጨዋታው በኋላ አስተያየት አለ። በተለይም coach ለማድረግ ገና ሶስት ring ኦችን የሰራው በዛ ምክንያት አጠገቤ እንዲሆን ስለፈለኩ ነው ብሏል። ይሄ ግን ብዙ የሚያሳምን አይደለም። Tactical ነገሮችን በተጫዋቾች communicate ማድረግ ትችላለህ። ከዚህ ቀደም ሌሎቹንም አሰልጣኞች ተመልክተናል እና አሰልጣኙ አንዳንድ ነገሮችን ክለቡን ላብራቶሪ ያደረገው ነው የሚመስለው። ከበጣም በላይ መሀል season ላይ የመጣ ተጫዋች አሰልጣኝ ይህን ያህል experiment መስራት አለበት ብዬ አላስብም። አንዳንድ ነገሮችን ጠገነ ማለፍ ይገባል። ቢያንስ አንተ የምትጫወት
ግን እንደዛ እኮ የሚሆነው ቢያንስ ይሄ የዚህ የጨዋታ አቀራረብ ተመሳሰሎች ሲኖረን፣ ይሄ ሙሉ በሙሉ የ system ለውጥ እና ራሱ አሰልጣኙ እንደሚለውም የአዲሱን system ለተጫዋቾች ለማላመድ በቂ የልምምድ ጊዜ እያገኙ አይደለም። አሁን ላይ ትኩረታችን ጨዋታዎችን እያሸነፉ ጊዜ መግዛት ነው የሚል ነገርን ደጋግሞ የሚያነሳው። ይሄ በአንድ በኩል እንደው የሚያሳምን ነጥብ ያለውም ቢሆን በሌላ በኩል ደግሞ ሌሎቹ አሰልጣኞች ያን እንደው በቂ ጊዜ አግኝተው ነው ወይ በቶሎ የወዲያው ተጽዕኖ ቡድኖቻቸው ላይ የምንመለከተው? ለምሳሌ ኦሊቨር ግላስነር አምና የክሪስታል ፓላስ አሰልጣኝ ሆነው በተሾሙ በሶስተኛው ጨዋታ የግላስነር ቡድን እንዴት ሊጫወት እንደሚፈልግ እናውቃለን። እንደዚሁ አንዶኒ ራዮላ የቦርንመዝ አሰልጣኝ ሆኖ በመጣ በሶስተኛው በአራተኛው ጨዋታ እንዴት ሊጫወት እንደሚፈልግ እናውቃለን። ማንቸስተር ዩናይትድ ከትልልቆቹ ቡድኖች ጋር ሲጫወቱ ብቻ ነው እንዴት ሊጫወት እንደሚፈልግ የሚታወቀው። እሱንም በ defensive solidity፣ በዚህ በመከላከል ጥንካሬው፣ ከዛ በኋላ በመልሶ ማጥቃት ነው የሚጫወተው ይህ ቡድን። ትናንትና በነበረው ጨዋታ ላይ እነዛ ለውጦች እስኪደረጉና ምናልባትም ደግሞ ሌስተር ሲቲ የመጀመሪያውን ጎል መሪ ከሆነ በኋላ ይበልጥ ይሄ adventurous ለመሆን በሞከረባቸው ወይም ከጀርባው space ለመተው በሞከረባቸው አጋጣሚዎች ላይ የአሌሃንድሮ ጋርናቾን አደገኛ ሩጫዎች ለመጠቀም ማንቸስተር ዩናይትድ ፈለገና ያም ደግሞ ተሳካለት እንጂ አጠቃላይ በዚህ በጨዋታ እንቅስቃሴ የምትመለከተው ከሆነ በማንቸስተር ዩናይትድ በፈጠራው በኩል እጅግ በጣም ተቸግሮ ነበር። ለዚህ ምናልባት እንደ አንድ ምክንያት ሊነሳ ከቻለ የብሩኖ ፈርናንዴዝ ከጎሉ ርቆ እንዲጫወት መደረግ ይመስለኛል። በተለይ ደግሞ በአንዳንድ ጨዋታዎች ላይ የዚህ ተጫዋች የፈጠራ አቅም ምን ያክል እንደሆነ ይታወቃል። ግን ደግሞ ዩናይትድ ካለበት የዚህ የመሀል ሜዳ ችግር አንጻር ይህን ተጫዋች ወደ ኋላ ስቦ ከማኑኤል ኡጋርቴ ጋር የማጣመር ፍላጎትና እንቅስቃሴ በአሰልጣኙ በኩል እንዳለ እየተመለከትን ነው የምንገኘው።
አዎ፣ ምናልባትም ብሩኖ ፈርናንዴዝ ያንን ያህል ብርቅ እንኳን ትናንትናም ከቡድኑ ተጫዋቾች የተሻለ ተጫዋች እሱ እንደነበር ተመልክተናል። እንደ ቡድን ሶስት የሚጠጉ እድሎችን ፈጥሯል። ይህም የተሻለ ነው። ወደ 81 አካባቢ ነው touch ኦች የነካውና 11 ፖዚሽኖችን አሸንፏል። እንደ ቡድን ቡድኑ ውስጥ ከነበሩ ተጫዋቾች የተሻለ ተጫዋች እሱ ነበረ። አንድ ለአንድ ግንኙነቶች የተሻለ ነበር። እድሎችንም ከመፍጠር አንጻር ከፍ ብሎ ነው የተመለከትነው። አሁንም ቢሆን ግን የብሩኖ ፈርናንዴስን አነሳን እንጂ መከላከሉ ላይ ጥያቄ አለኝ። ባለፉት ስምንት ጨዋታዎች ኦልትራፎርድ ላይ ባደረጋቸው በሰባቱ ቀድሞ ነው ግብ የተቆጠረበት። ኦልትራፎርድ ላይ ሲጫወት ዩናይትድ ሙሉ ለሙሉ fear factor ኡን አጥቶታል። ከዚህ ቀደም ኦልትራፎርድ ላይ ቡድኖች ግብ ማስቆጠር ይቸገራሉ። መጀመሪያውኑ ተሸንፈው ነው የሚመጡት። ባለፉት ዓመታት አዎ ዩናይትድ ከነበረበት ከውጤት ቀውስ አንጻር ዩናይትድ ያን ያህል አስፈሪ አይደለም። ሆኖም ቢያንስ የሆኑ ለውጦች ነበሩ። በተለይ ልክ አሰልጣኝ ኤሪክ ቴን ሃግ ከመጡ በኋላ፣ ከዛ ከብራይተን ጨዋታ በኋላ ኦልትራፎርድን የበፊቱ አስፈሪነት ለመመለስ ጥረቶች ሲደረጉ ነበረ። በዚህም አንዳንድ ጨዋታዎችን በሚፈለገው ጥራት ደረጃ ቢያንስ ዩናይትድ ኳሱን ተቆጣጥሮ የበላይነቱን ይዞ ሲወጣ ተመልክተናል። ትላንትና ግን አላየንም። ደካማው ሌስተር ሲቲ ዩናይትድን በትልቁ ሲፈትነው ነበረ። አሁንም ቢሆን ቡድኑ በርካታ መሻሻሎች ያስፈልጉታል። ልክ አሰልጣኝ ራልፍ ራንግኒክ እንዳሉት ሁሉ ቀዶ ጥገናው ከውስጥ መሆን አለበት።
ይሄ የልብ ቀዶ ጥገና ነው የሚያስፈልገው ማንቸስተር ዩናይትድ የሚል ነገር ነው። ምናልባት የሙሉ ሰውነት ቀዶ ጥገና ሳያስፈልገው አይቀርም እንደዛ የሚባል ነገር ካለ። ግን ያው ትላንትናም እንደዚሁ ደካማ የሚባል ምሽትን አሳልፎ ግን አሸንፎ ወጥቷል። ያሸነፈበት ጎል በጣም አወዛጋቢ እንደሆነ ተመልክተናል።
ሩድ ቫን ኒስተልሮይ አስተያየት ሰጥቷል። Fergie time ሳይሆን offside time ነው ብሏል።
እንግዲህ መንበሩን ያመቻቸለትን አሰልጣኝ በእንደዚህ አይነት መልኩ ያው እና ቡድኑ በእንደዚህ አይነት መልኩ ረፍ አድርጎ አልፏል። ግን ያው ዩናይትድ ወደ ቀጣዩ ዙር አልፏል። ዛሬም እንደዚሁ ጨዋታዎቹ ቀጥለው ይደረጋሉ። 9 ሰዓት ከሩብ ላይ ሊድስ ዩናይትድ ከሚልዎል፣ ሌይተን ኦሪየንት ከማንቸስተር ሲቲ ጋር ይጫወታሉ። የሌይተን ኦሪየንትና የማንቸስተር ሲቲ ጨዋታ ከመደረጉ አስቀድሞ ሌይተን ኦሪየንት ሙሉ በሙሉ ተረስቶ ትኩረቶች ሌላ አቅጣጫ ላይ ሆኗል። በተለይ ደግሞ ከዚህ የማንቸስተር ሲቲና የእንግሊዝ ፕሪሚየር ሊግ አስተዳደር ካላቸው ጉዳይ ጋር ሆኗል። ዘ ታይምስ ትናንትና ይዞ የወጣው ዘገባ እንደሚያመለክተው ሲቲና የእንግሊዝ ፕሪሚየር ሊግ አስተዳደር ሌላ የክስ ጉዳይ ውስጥ ሊገቡ እንደሚችሉ ነው እየተነገረ የሚገኝ። ምክንያቱም አሁን ፔፕም ትናንትና ከጨዋታው አስቀድሞ እንዳለው በቀጣይ አንድ ወር ውስጥ የመጨረሻው ውጤት ይታወቃል። በማንቸስተር ሲቲና በፕሪሚየር ሊጉ አስተዳደር መካከል የነበረው መካሰስ የመጨረሻው ውጤት ይታወቃል እና በዚህ የመጨረሻው ውጤት ሲታወቅ ዩናይትድ እንደው እንዴት ባለ ሲቲ እንዴት ባለ መንገድ ነው react የሚያደርገው የሚል ነገር ተጠይቆ ነበር። ብዙዎቻችሁ ከምድረ ገጽ እንድንጠፋ እንደምትፈልጉ እናውቃለን፣ ግን ደግሞ እንደዛ አይደለም የሚሆነው ብሏል። አንዳንድ መረጃዎች ሲቲ ላይ የቀረቡት ክሶች ሁሉም እንደው እንትን አላሉም፣ ልክ ሲቲን ጥፋተኛ አላደረጉትም። ግን ደግሞ የእንግሊዝ ፕሪሚየር ሊግ አስተዳደር ክለቦችን misinform እያደረገ ነው ወይም ደግሞ የተሳሳተ መረጃ ሰጥተው የዚህ የ APT፣ Associated Party Transaction የተባለው ጉዳይ ላይ ክለቦች በሌሎች የባለቤቶቻቸው ድርጅቶች ስፖንሰር ሲደረጉ የሚያገኙትን ገቢ በተመለከተ ያለውን ሕግ ለማሻሻል የአዲስ ምክረ ሀሳብ የሚያቀርብ ከሆነ ያንን ምክረ ሀሳብ እንዳያቀርብ ወይም ደግሞ ያ ምክረ ሀሳብ ተግባራዊ እንዳይሆን ወደ ፍርድ ቤት ጉዳዩን ወስዷል የሚል ነገር ነው ማንቸስተር ሲቲ እያነሳ የሚገኘው። ለዚህ ደግሞ በዋነኝነት እንደ ምክንያት ያነሳው የመጨረሻው የፍርድ ቤቱ ውሳኔ ወይም ደግሞ የመጨረሻው የዚህ የገላጋይ ፍርድ ቤቱ ውሳኔ እስኪታወቅ ድረስ ማንኛውንም አይነት ውሳኔ በፕሪሚየር ሊጉ አስተዳደርና በክለቦች መካከል መደረስ የለበትም ወይም ማንኛውም አይነት ስምምነት ላይ መደረስ የለበትም የሚል ነገር አንስቷል። ኖቲንግሃም ፎረስትና አስቶን ቪላ የማንቸስተር ሲቲ ደጋፊ ሆነው ብቅ ያሉ ቡድኖች ናቸው። ከ16 ከ20ው የፕሪሚየር ሊጉ ክለቦች መካከል 16ቱ ከተስማሙበት ግን የህግ መጽደቁ አይቀርም እና ድጋሚ ሲቲና የእንግሊዝ ፕሪሚየር ሊግ አስተዳደርን ሌላ ፍርድ ቤት ላይ ልንመለከታቸው እንችላለን። የአንድ ታዋቂ ጠበቃ አሉ፣ ስማቸውን የዘነጓቸው፣ በሳምንት 800,000 ፓውንድ እየተከፈላቸው የሲቲን ጉዳይ oversee እንዲያደርጉ። ያው ከሀላንድ እሱ አሁን ወደ 300 ወይስ ወደ 250 ሺህ ያሁን ከአዲሱ ሁሉ ማለት ነው።
አዲስ ሁሉ ላይ።
እና ያን ከሚከፈላቸው ጠበቃ ቀጥሮ ሲቲ ሽንጡን ገትሮ እየተከራከረ ነው የሚገኘው። እና እርግጥ ያው ሌይተን ኦሪየንት ቢረሳ አይገርምም ከማንቸስተር ሲቲ structure አንጻር።
Structure አንጻር የሚጠበቅም ነገር አለ። በርካታ ክለቦች ቢያንስ ሲቲ ተቀጥቶ እግር ኳስ ገለልተኛ ሆነው የሚመለከቱ ደጋፊዎች ፍትሐዊነትን ይፈልጋሉ። ያ ግን የሚሆን አይመስልም አሁን ባለው ሁኔታ። ምክንያቱም ከኋላ በተለይም ሀገራት እንደ መንግስትም ድርድሮች እንዳሉ እየተገለጸ ነው የሚገኘውና የሚሆን ከሆነ ደግሞ ሲቲ መቀጣቱ ነገር ብዙ
የዛሬ አመት አካባቢ አዳም ክራፍተን አንድ The Athletic ላይ ረዘም ያለ ጽሁፍ ይዞ ወጥቶ ማንበቤን አስታውሳለሁ። የእንግሊዝ መንግስትና የ UAE፣ የተባበሩት አረብ ኤምሬቶች መንግስታት በዚህ በማንቸስተር ሲቲ ጉዳይ ላይ እንደዚሁም ነው በሌሎች ስፖርታዊ ጉዳዮች ላይ በእርግጥ የተሰጠው ሽፋን የስፖርት ልማት ጉዳይ የሚል ነው። የስፖርት ልማት እና ደግሞ የዛው እንግሊዝ ውስጥ የሚገኙ የእንግሊዝ ከተሞችን ነባር ይዞታዎችን የማደስ የሚል ስምምነት እንደሆነ አስታውሳለሁ። ግን ከበስተጀርባው ደግሞ ምናልባት ሲቲን ነጻ የማውጣትና የሲቲን ክሶች wash ማድረግ ወይም ደግሞ አጥቦ ያው ሲቲን ነጻ
ቆሻሻውን የማጽዳት ነገር ነው አሁን ያለው
የታሰበው። ግን ይሄ ነገር ደግሞ የፖለቲካዊ ጣልቃ ገብነት አይፈጥርም የሚል ጥያቄ አስነስቶ ነበር በጊዜው።
ግን የሚሆን አይመስልም። ምክንያቱም አይተናል፣ ኳታርን ፈረንሳይ ላይ ያየንበት መንገድ አለ። በተለይ ከዓለም ዋንጫው ጋር በተያያዘ ቀጥታ ማኑኤል ማክሮን ሳይቀሩ ጣልቃ ገብተው ብዙ ነገሮች ተጫዋቾች ኮንትራት ላይ ሳይቀር ትልቅ ተጽዕኖ ሲፈጥሩ ነበረ። ክለቦችም በተለይ ከፓሪስ ከተማና እንደዚሁም ከፓሪስ ዠርመን ጋር የነበሩ ግንኙነትም አጠቃላይ እሳቸው እንዲፈቱት ሲደረግ ተመልክተናል። የማንቸስተር ሲቲ የማይሆንበት እድል የለም። ምናልባት ልክ ምዕራባውያን ልክ በሚፈልጉበት ጊዜ ሚዲያ አጠቃላይ ስፖርቱና ፖለቲካው ይነጠላል። በተመሳሳይ መልኩ ደግሞ ሲፈልጉ ደግሞ ፖለቲካው በቀጥተኛ ሆነ ሲገናኝ ተመልክተናል። የብላተርን አይተናል። እንግዲህ ሲአይኤ ጣልቃ ሲገባ ምን ያህል እግር ኳስ ውስጥ ጣልቃ ገብቶ ሁሉ ነገር ሲያቦኩ የሩሲያንም በተመሳሳይ መልኩ የተመለከት ነውና።
አረ ምን ሩቅ አስኬደ፣ እዚሁ አፍሪካ ውስጥ አለልህ እነ ኬንያ፣ እነ ዚምባብዌ፣ የነዛ ሀገራት መንግስታት የየሀገሮቻቸውን የእግር ኳስ ፌዴሬሽኖች ፕሬዚዳንቶች በመንግስት ትዕዛዝ በቀጥታ ሲነሱ እና ደግሞ እነዚህም ሀገራት በፊፋ ሲታገዱ ያየንባቸው አጋጣሚዎች የሩቅ አልነበሩም፣ የቅርብ ናቸው። ሌሎችም ጨዋታዎች ይደረጋሉ። ኮቨንትሪ ሲቲ ከኢፕስዊች ታውን፣ ኤቨርተን ከቦርንመዝ በጣም interesting የሆነ ጨዋታ ይመስለኛል ይህ ጨዋታ። ፕሬስተን ኖርዝ ኤንድ ከዋይኮም ወንደረርስ፣ ሳውዝሃምፕተን ከበርንሌይ፣ ስቶክ ሲቲ ከካርዲፍ ሲቲ እና ዊጋን አትሌቲክ ከፉልሃም ጋር ይጫወታሉ። ዊጋን በፕሪሚየር ሊግ ላይ በነበረባቸው ዓመታት ላይ እንዴት ያለ አሪፍ ቡድን እንደነበር እናስታውሳለን።
ስቲቨን ሀንት የነበሩበት ስብስብ 2005 6 እስከ 7 የነበረው ቡድን ድንቅ ቡድን እንደነበር እናስታውሳለን። ከዛ በኋላ ግን ያው በርከት ያሉ ነገሮች ተቀይረዋል። ያው ታች ወረደ ታች ስትወርድ ያው አንዳንዴ መመለስ ትቸገራለህ። ከዚህ ቀደም አይተናል። 2007 ላይ በኤፍኤ ካፕ የዋንጫ ተፋላሚ የነበረው ፖርትስማውዝ መጨረሻ ላይ የነበረበት የፋይናንስ ቀውስ በትክክል ማሳያ ሊሆን ይችላል። ከሊጉ መውረድ ብዙ ነገሮችን ነው የሚያሳጣው።
ኤፍኤ ካፕን አሸንፎ ከሊጉ ወርዷል አስታውሳለሁ። በዛ የውድድር ዘመን ላይ የመጨረሻ የፕሪሚየር ሊግ ተሳታፊ በነበረበት የውድድር ዘመን ላይ
አሊ ሙንታሪ የነበሩበት ስብስብ
ኤፍኤ ካፕ አሸንፎ ግን ከሊጉ እንደወረደ ይታወሳል። በርሚንጋም ሲቲ ከኒውካስል ዩናይትድ እንደዚሁም ደግሞ ብራይተን ከቼልሲ ጋር የሚያደርጓቸው ጨዋታዎች ምሽት 2 ሰዓት ከ45 እና ምሽት 5 ሰዓት ላይ ይደረጋሉ። በተለይ ደግሞ የብራይተን እና የቼልሲ ጨዋታ አንድ ሰሞን ቼልሲ ብራይተን ቤት ያለ ጥሩ ነገር ሁሉ ወደኛ መምጣት አለበት የሚል አመለካከት ነበራቸው ቶድ ቦህሊና 6 ወር ባልሞላ ጊዜ ውስጥ ከ250 ሚሊዮን ፓውንድ በላይ ነበር በተጫዋች ግዢ፣ እንደገና ደግሞ ለአሰልጣኝ ካሳ በመክፈልም ብራይተን የከፈሉት። እና ያንን ብራይተን ሻጭ ቡድን እንደሆነ እናውቃለን። Moneyball የሚጫወት ቡድን ነው። ግን ያንን moneyball ወደ በርከት ያለ ገንዘብ ወደ ካዝናው ሲገባ ወደ ገዢነት ቡድን ተለወጠ። ያ የገዢነት ደግሞ አካሄዱ ዘንድሮ ላይ ያን ያክል እያዋጣው አይደለም የሚገኘው። ፋቢያን ኸርዝለር የሊጉን ሙቀት፣ የሊጉን ወላፈን አሁን በደንብ እየቀመሱት ያሉ ይመስላሉ። የአጠቃላይ የእንግሊዝ እግር ኳስ ወላፈን አሁን በአግባቡ እየቀመሱት ያሉት ይመስላሉ። ቼልሲና ኤንዞ ማሬስካ ደግሞ በጥር የዝውውር መስኮት በርካታ ተጫዋቾችን በውሰትም እንደዚሁ በሌሎችም አማራጮች ከክለቡ ከለቀቁ በኋላ አሁን ለአሰልጣኙ እረፍት ይመስለኛል። ምክንያቱም ከስብስባቸው ውጭ ስላደረጓቸው ተጫዋቾች እየተሰቡ የሚጨነቁበት ጊዜ አይደለም እና ይሄ ደግሞ ይሄ ቼልሲ በተለየ ስሜት ውስጥ ሆኖ ይህንን ጨዋታ እንዲያደርግ የሚያግዘው ይመስለኛል።
አዎ፣ ለቼልሲ በተለይም ቡድኑ አልተረጋጋም ነበር። ያው 21 ተጫዋቾችን ቀንሰው ቢይዙም ቢያንስ ቡድኑ ውስጥ እስካሉ ድረስ ተጫዋቾቹ team spirit ኡ መረበሹ አይቀርም። በርከት ያሉ ችግሮች ነበሩ። አላስፈላጊ ዝውውሮች ተፈጽመዋል። አንዳንዶቹ ዝውውሮች ቀጥተኛ ተፎካካሪዎቻቸውን ለማዳከም ታሳቢ የተደረጉ ዝውውሮች ነበሩ። እነዚህ ዝውውሮች ደግሞ ተጽዕኖ እንደነበራቸው ተመልክተናል። ቼልሲ ቤት በቀጣይ የሚኖሩ ጨዋታዎች ላይ ደግሞ እነዚህ ተጽዕኖዎች በከፍተኛ ሁኔታ ይታያሉ ብዬ አስባለሁ። እንደ ቡድን ቡድኑ በተለይም የተሰራበት መንገድ አሁን በተለይ የመጀመሪያዎቹ ጊዜያት ላይ ወጥነቱ አጠያቂ ነበረ። አሁን ግን ቀስ እያለ እየመጣ ነው የሚገኘው። አሁን ደግሞ የሚጫወተው fancy football የሚጫወተው ከብራይተን ጋር ነው። ብራይተን ወደ እግር ኳስን ይጫወታል። ሆኖም ግን ኸርዘላር በትክክል እየተፈተኑ ነው የሚገኙት። አንዳንዴ ልክ የተጫዋቾች ጉዳት በሚመጣበት ሰዓት፣ ከዛ ውጭ ደግሞ ተጫዋቾች ራሱ ቡድኑ የሚጫወትበትን መንገድ ተጋጣሚዎች እየለመዱበት ሲመጡ በዛ ሰዓት የሚቸገርበት እድል አለ። ይህንን ነው በብራይተን በኩል እየታዘብን የምንገኘው። ባለፉት ዓመታት ጥሩ የነበሩ ተጫዋቾች አንዳንድ ተጫዋቾችም ወርደዋል። ፈርጉሰን ያው ከቡድን ውስጥ ወጥተዋል። ባለፉት ዓመታት በትልቅ ተስፋ የሚጠበቅ ተጫዋች ነበረ። ምናልባት 70 60 ሚሊዮን ፓውንድ ያወጣል ብለው በርካቶች ይጠብቁ ነበር። ይህንን አጥተዋል። ነገ የሚደረጉ የኤፍኤ ካፕ እንደዚሁ ጨዋታዎች አሉ። አስቶን ቪላ ከቶተንሃም ሆትስፐር አሪፍ ጨዋታ የሚሆን ይመስለኛል። ቶተንሃም ባለፉት ጨዋታዎች ላይ እየተቸገረ ነው የሚገኘው። በርከት ያሉ ግቦች እየተቆጠሩበት ነው። እንደ ቡድን መከላከል ችግር አለበት። ከዛ ውጭ ደግሞ ማጥቃቱም ቢያን ያን ያህል አመርቂ አይደለም። በቀደም ከሊቨርፑል ጋር ሲጫወት ተመልክተናል። አጠቃላይ በ90 ደቂቃ ምናልባት አንጄ ፖስቴኮግሉ ከያዙት በኋላ ቶተንሃም ሆትስፐር እንደዛ በማጥቃቱ ረገድ ተዳክሞ አልተመለከትንም። ያው የመረጡት የጨዋታ መንገድ ራሱን የቻለ ተጽዕኖ እንዳለው አይተናል። በርከት ያሉ የመከላከል ባህሪ ያላቸውን አማካኞች ነበር ይዞ የገባው። ያ ተጽዕኖ ፈጥሮበታል ብዬ አስባለሁ። አሁን ከአስቶን ቪላ ጋር ነው የሚጫወተው። አስቶን ቪላም ያን ያህል በቅርብ ሳምንታት ወጥ ሆኖ የዘለቀ አይደለም። አንዳንድ ክፍተቶች እንዳሉበት እየተመለከትን ነው የምንገኘው። ባለፈውም ጨዋታ ላይ የታዘብነው ይህን ነው በሊጉ ጨዋታዎች ላይ። ነገ ደግሞ ምሽት ላይ ነው 2 ሰዓት ከ35 ላይ ከአስቶን ቪላ ጋር ሁለቱ በተለይ የሚያደርጉ ጨዋታ ይጠበቃል።
በዛ ላይ ደግሞ በዚህ በጥር የዝውውር መስኮት የማጥቃት ክፍሉን reconfigure ያደረገ ቡድን ይመስል ነበር፣ ወይም ደግሞ እንደ አዲስ ያደራጀ ቡድን ይመስል ነበር። ፕሊማውዝ አርጋይል ከሊቨርፑል ጋር የሚያደርጉትም ጨዋታ ይኖራል። ነገ የሚደረግ ጨዋታ ፕሊማውዝ ሩኒን ባያሰናብተው ኖሮ ያልኩበት ጨዋታ ነበር ይህ ጨዋታ ነገ ከሚደረጉት ጨዋታዎች መካከል፣ ምክንያቱም የሊቨርፑል ከተማ ተወላጅ ነው።
ከዛ ባሻገር ከልጅነቱ ጀምሮ በኤቨርተን አካዳሚ ሲያልፍ ሳድግ ሊቨርፑልን እየጠላው ነው፣ ሊቨርፑልን እየጠላው ነው ያደግኩት የሚል ነገር ነው የሚያነሳ። ለማንቸስተር ዩናይትድ የተጫወተ፣ ለኤቨርተን የተጫወተ ተጫዋች ነው እና በአሰልጣኝነቱ እምብዛም የተሳካላትም ባይሆን ያ ይሄ ተጫዋች ሳለ እንደዛ በግልጽ እንደሚጠላው የሚናገረው ቡድን ሲገጥም እንዴት ባለ መልኩ ነው የሚለው ነገር ለመመልከት እኔ በግሌ ጓጉቼ ነበር። ግን ሊቨርፑልን እዚህ ጋር አያይዘን ማንሳት ያለብን ይመስለኛል። ምክንያቱም ኤፍኤ ካፕን ጨምሮ በሊግ ካፕ ለፍጻሜ ደርሷል። ፕሪሚየር ሊጉን በምቹ ሁኔታ እየመራ ነው። ምናልባት የመርሲሳይድ ደርቢን የሚያሸንፍ ደግሞ ከሆነ በተጨማሪ በቂ የመሳሳቻ እድሎችን የሚያገኝ ይሆናል። ምክንያቱም ከተጋጣሚዎቹ ጋር ያለውን የነጥብ ልዩነት ወደ 9 ማስፋት ስለሚችል ማለት ነው እና ያንን ወጥነት አስመልክቶናል። በቻምፒየንስ ሊጉም ዘንድሮ ሊቨርፑል የመጨረሻ ጨዋታውን እሱንም ሙሉ በሙሉ ማለፉን ካረጋገጠ ብቻ ሳይሆን አንደኛ ሆኖ እንደሚያልፍ almost እርግጠኛ ከሆነ በኋላ ያደረገው አይነት ጨዋታ ነው እና በጣም አስደናቂ የሚባል የውድድር ዘመንን እያሳለፈ የሚገኘው። የሊጉ አንደኛ ነው፣ የቻምፒየንስ ሊጉ አንደኛ ነው። በኤፍኤ ካፕ ወደ ቀጣዩ ዙር አልፏል እና ሊወዳደሩ በሚችሉባቸው ውድድሮች በሙሉ አሉበት የሊቨርፑል ተጫዋቾችና እንዲሁም ደግሞ አርኔ ስሎት ግን አዲስ አሰልጣኝ፣ የርገን ክሎፕን ሊተካ የሚመጣ አሰልጣኝ፣ ሌሎችም በርካታ ስሞች ይሰጣቸው እንደነበር ይታወቃል። ግን እሳቸው ክሎፕን ከወዲሁ እያስረሱ ያሉ ነው የሚመስሉት።
አው፣ የውጤት መንገዳቸው ምናልባትም ከባለፉት ዓመታት ከክሎፕ የተለዩ ነገሮች አሉ። ምናልባት ቡድኑ ክሎፕ አስተካክለው የሄዱት ነገር አለ። ከዛ በኋላ ግን አሰልጣኙ ጨምረዋል። ቡድኑ ውስጥ ሁሉ ነገር ሲከታተሉ ነበር። ልክ ሊቨርፑልን በያዙበት ሰዓት ላይ ክሎፕ የሚያሰሯቸው training ኦች ነበር የመጀመሪያ ላይ check ያደረጉትና በምን መልኩ ነው ተጫዋቾቹ training የሚሰሩት፣ ምንስ እያደረጉ ነው የሚለው በትክክል የታዘቡ ይመስላል። ከዛ በኋላ ቡድኑ ምን ያስፈልገዋል፣ ልክ አንደኛው የአሰልጣኝ quality፣ management quality የሚባለው ያለን resource ካየ በኋላ ባለ ሀብት መሰረት አንተ የምፈልገውን መገንባት ይጠበቅብሃል። ይህንን አርኔ ስሎት እያደረጉት ነው የሚገኙት። በዚህም ውጤታማ ናቸው ብዬ አስባለሁ። ቡድኑ በተከታታይ መሻሻሎችን እያሳየ ነው የሚገኘው። የመጀመሪያዎቹ ጨዋታዎች ላይ በጣም compact የሆነ፣ ጥቅጥቅ ያለ፣ ግብ የማይቆጠርበት፣ በተለይ በመከላከሉ ረገድ ውጤታማ ነበር። ግቦችን እያስቆጠረ ቢሆን ከሊጉ የመከላከል አደረጃጀት ጠንካራ ቡድኖች መካከል አንደኛው ሊቨርፑል ነበር። በዛው ልክ ደግሞ ከወገብ በላይ የሚገኙ ተጫዋቾች ግቦችን ያስቆጥራሉ። አንደኛው በተለይም ከወገብ በላይ ያሉ ተጫዋቾች variety ያለው፣ አንድ ተጫዋች ላይ የተንጠለጠለ አይደለም። ምናልባት ልክ ፈርሚኖ እንደዚህ ማኔ ከወጡ በኋላ ጥያቄዎች ይነሱ ነበር። ያንን ግን የጠገኑበት ያስተካከሉበት መንገድ ውጤታማ አድርጓቸዋል። ክሎፕ ያን መንገድ ጠርገው አስተካክለው ነው የመጡት። ክረምቱ ላይ ያው ኬዛ መጥተዋል፣ ግን ያን ያህል ተጽዕኖ ከፍ ያለ አይደለም።
አይ፣ እሱ ለ squad ማሟያ የመጣ አይነት ተጫዋች ነው እንጂ በትክክል እንደውም ያ ከዩሮ 2020 በፊት እናውቀው የነበረው ኬዛን አይደለም አሁን እያየን የምንገኘው። በተለይ ከዚህ ከጉልበት ጉዳቱ ከተመለሰ በኋላ ፍጹም የተለየ የሚባል ተጫዋች ሆኗል። እንደው ለ squad ማሟያ ብቻ የምትመርጠው አይነት ተጫዋች እየመሰለ መጥቷል። ግን የሊቨርፑል ጉዳይ በተለይ የመጀመሪያዎቹ የጨዋታ ሳምንታት ላይ ጥቂት ጎሎች ብቻ ይቆጠሩበት የነበረው ከዚህ ከ defensive solidity ው ባሻገር ለኔ ከኳስ ጋር ብዙ መቆየት በመቻሉም ጭምር ነው። ምክንያቱም ተጋጣሚ ኳሱ ከሌለ በምን ሊያጠቃ ይችላል? እና አሰልጣኙ ያንን ነገር ነው ሲያነሱ የነበረው፣ ብዙ ኳሱን ይዘን በመቆየታችን ውስጥ ነው እንጂ እንደው ይሄ በጣም የተለየ የሚባል ታምር ኖሮን አይደለም የሚል ነገር አንስቷል። በእርግጥ የመከላከል ቅርጻቸውን በጣም ጥሩ ሊባል የሚችል ነው። እንዲህ በቀላሉ vulnerable ነው ወይም በቀላሉ ሊጠቃና ሊጋለጥ የማይችል አይነት ቡድን እንደሆነ እናውቃለን። ግን ዛሬ እንደው እንድናነሳ ያሰብነው የዚህ የአሰልጣኝ አርኔ ስሎት የእስካሁን የውድድር ዘመን ጉዞ ምን ይመስል ነበር? እንደገና ደግሞ ይሄ ከምን ይመስል ነበር ይልቅ ይበልጥ እንደው የአርኔ ስሎት የዚህ የውድድር ዘመን የጥንካሬያቸው ሚስጥር ምንድን ነው? የቡድናቸው የጥንካሬ ሚስጥር ምንድን ነው የሚለው ነገር ነው። የክሎፕን gegenpressing ከ possession ጋር አዋህደው ከኳስ ጋር መስከንን እንደዚሁ ጨምረውበታል። እያንዳንዱን ተጫዋች አሻሽሏል። ለመመረጣቸው ምክንያት ከክሎፕ ጋር መሰረታዊ ፍልስፍና ልዩነት አለመኖሩ፣ መሰረታዊ ፍልስፍና ልዩነት አለመያዛቸውም ጭምር እንደሆነ ይታወቃል። ግን ደግሞ ብዙ እንደው notice ያልተደረገ ወይም ብዙ ያልታሰበው ጉዳይ የሚመስለኝ የሌሎች ቡድኖች በጉዳት መታመስ እና ደግሞ የሊቨርፑል ተጫዋቾች በ relatively ጤናማ መሆን በበቂ ሁኔታ እንደው ትኩረት እንዳይደረግበት ያደረገ ይመስለኛል። ከሊቨርፑል ጋር እንደው ለዋንጫ ይፎካከራሉ ተብለው ታስበው የነበሩ ቡድኖችን የእስካሁን የጉዳት ታሪክ እንመልከት። ማንቸስተር ሲቲ ሮድሪ እዚህ ጋር ብቻ መቆም ይገባል ነበር። ነገር ግን ጆን ስቶንስ፣ አካንጂ፣ ሩበን ዲያዝ እና ሌሎችም
ተከላካይ መስመሩ በጣም ተጎድቷል።
ከዚህ ከወገብ በኋላ ያለው ግብ ጠባቂዎችም ጭምር በርካታ በኤደርሰን ራሱ ጉዳት ሲገጥሙት እንደነበር እንደዚሁ ይታወሳልና እነዚህ ተጫዋቾች አለመኖራቸው season ኑ ከሲቲ ስታንዳርድ አንጻር እንዳበቃ ተደርጎ እንዲቆጠር፣ ምክንያቱም ከዚህ በኋላ ማንቸስተር ሲቲ ለቻምፒየንስ ሊግ ተሳትፎ ስፍራ ካልሆነ በስተቀር እንደ ሲቲ ያለ ቡድን እንደው አሁን ላይ ደግሞ የምንመለከተው ሲቲ ከዚህ በኋላ አንሰራርቶ ለፕሪሚየር ሊጉ ሻምፒዮንነት ይፎካከራል ተብሎ አይታሰብም። ከዛ ባሻገር አርሰናል እንመልከት። ማርቲን ኦዴጋርድ 2 ወራት፣ መስከረም መጨረሻ ጥቅምት አካባቢ የተጎዳው ጉዳት 2 ወራት ያክል ከሜዳ አርቆት ነበር። ቡካዮ ሳካ ተጨማሪ 2 ወራት መጋቢት ላይ ሊመለስ ይችላል እየተባለ ይገኛል። ሪካርዶ ካላፊዮሪ፣ ሌሎች በርካታ ተጫዋቾችም፣ ጁሪን ቲምበር፣ ሌሎችም ራሱ ዊሊያም ሳሊባ፣ ሌሎችም በጣም በርካታ ተጫዋቾች መጥራት እንችላለን። የውድድር ዘመኑ ከተጀመረ በኋላ ባሉ ጨዋታዎች ላይ በተለያየ አጋጣሚዎች ላይ የተጎዱም ጭምርና የሊቨርፑል ተጫዋቾችን ግን እንመልከት። ምናልባት ትሬንት አሌክሳንደር አርኖልድ፣ ከዛ በኋላ ጆ ጎሜዝ፣ ከዛ በኋላ ኮነር ብራድሌ ነው ልታነሳ የምትችለው። ጆ ጎሜዝ እና ኮነር ብራድሌ
ሁለቱን almost line up ውስጥ የሚገቡ ተጫዋቾች አይደሉም።
አዎ፣ ከዛ ባሻገር ደግሞ የተለያየ ጊዜ ነው እንጂ የተጎዱት። ለምሳሌ ትሬንት አሌክሳንደር አርኖልድ በተጎዳ ጊዜ ኮነር ብራድሌ ከጉዳቱ አገግሞ ነጻ ሆኖ ይገኛል እና ይሄም ለአሰልጣኙ እንደው እንደ አንድ ጥሩ አጋዥ ነገር ሊቆጠር ይችልላቸዋል። ግን የዚህ የጥንካሬያቸው እንደውም በርካታ ተጫዋቾች የማይጎዱባቸው ምክንያቶች ምንድን ናቸው የሚለውን ነገር እንመልከት። የመጀመሪያው አንድ ጆናታን ፓወር የሚባሉ director of medicine department አሉ፣ ወይም ደግሞ የሊቨርፑል የሕክምና department ዳይሬክተር የሆኑ እና ደግሞ ሮበን ፒተርስ የተባለ አብሯቸው የሰራ የዚህ የ physical performance department ኃላፊ የሆነ ሰው አለና እነዚህ ኃላፊዎች ከአርነ ስሎት ጋር ፌኖርድ ቤት ሰርተዋል። ወይም ደግሞ የእሳቸው የዚህ የ coaching staff አባል ሆኖ ነው ወደ ሊቨርፑል የመጡት። ሩበን ፒተርስ የ periodization expert ነው ይሉታል። እያንዳንዱ ተጫዋች የልምምድ መጠንና ጊዜ፣ የእረፍትና ማገገሚያ የጊዜ ሰሌዳ በማዘጋጀት የሚታወቅ፣ የጋራ ልምምዶች ከክሎፕ ዘመነ ስልጠና የረዘሙና ክብደታቸው የቀነሰ እንዲሆን በማገዙ ረገድ ይሄ እንደ አዲስ ሀሳብ ያመጣ፣ የፒተርስ አለቃ የሆኑት ደግሞ ጆናታን ፓወር በየቀኑ የተጫዋቾችን ጤንነት በምርመራ ማረጋገጥ፣ በውሃ ውስጥ በሚሰሩ warming up exercises ተጫዋቾችን ለልምምድ ማዘጋጀት፣ እንደ ተጫዋቾቹ ሁኔታና ሚና recovery ወይም ደግሞ ማገገሚያ ሂደት እንዲጀምሩ የሚያደርግ አይነት ነው። በዚህ መንገድ ከ33 ዓመቱ ቨርጂል ቫንዳይክና ከ32 ዓመቱ መሐመድ ሳላህ ለቡድናቸው ምርጡን ነገር እያገኙ ነው የሚገኙት። የፋይኖርድ ቡድናቸው fitness record በየአመቱ ከ90% በላይ ነበር። ወይም ደግሞ የሚጎዱባቸው ተጫዋቾች ቁጥር በየአመቱ በጣም ትንሽ ነውና ይሄ ራሱ ሌላ ሊነግረን የሚገባ ጉዳይ ያለ ይመስለኛል።
አናሳ ነው፣ አዎ፣ በዘመናዊ እግር ኳስ ደግሞ በተለይም ጉዳት እያንዳንዱ ቡድን ሲያምስ ተመልክተናል። ወይ ቡድን ወሳኝ ተጫዋች በተለይ pillar የሚባሉ ቦታዎች ላይ ጉዳት የሚገጥማቸው ተጫዋቾች ከዛ በኋላ አጠቃላይ የቡድን ሚዛን ሲዛባ ተመልክተናል። ሊቨርፑል በበርካታ መንገዶች ነው የተሻሻለው። ከሜዳ ውጭ የተሰሩ ስራዎች ሜዳ ውስጥ በትክክል ትግበራቸው ውጤታማ ሲሆን ተመልክተናል። ከአሰልጣኙ ምልመላ ጀምሮ በነበሩት ጊዜያት ቡድኑ በርከት ነገሮችን ለውጦ መጥቷል። ዘንድሮ ምናልባት በፕሪሚየር ሊጉ በአጠቃላይ በተለይም ከክሎፕ ዘመን በተሻለ መልኩ ምናልባት ባለፈው ዓመት ያደገ ነገር ተመልክተናል። ኳስን ተቆጣጥሮ በመውጣትም ረገድ ሊቨርፑል የተሻለ ነው። እንግዲህ አሁን እየተመለከትን እንደምንገኘው ከሲቲና ከቼልሲ በመቀጠል ሶስተኛው ብዙ ኳስ በተለይም possess የሚያደርግበት ብዙ ኳስ ተቆጣጥሮ የሚጫወት ቡድን ነው። 55.7% ወደ 56% የሚጠጉ ኳስ በየጨዋታ በአማካይ ይቆጣጠራል። ይህ ከሌሎቹ ክለቦች አንጻር ስንመለከተው ከፍ ያለ ቁጥር ነው። ሲቲና ቼልሲ ናቸው የሚቀመጡት። ቶተንሃም፣ አርሴናል ከዛ በኋላ ይቀመጣሉ። ቶተንሃም ተቸግሮም ቢሆን ተጫዋቾች በሌሉባቸው ጊዜያት ይህንን ሲያደርግ ተመልክተናል። አንድ ለአንድ ግንኙነትን በትክክል አሻሽለውታል። ከዚህ ቀደም አንደኛ የሚነሳው በተለይ የመስመር ተከላካዮችም የአንድ ለአንድ ክፍተት ነበረባቸው። ዘንድሮ በሊጉ ቀዳሚው ክለብ ሊቨርፑል ነው። አንድ ለአንድ ግንኙነቶችን በማሸነፉ ረገድ እንደ ቡድን ተሻሽሎ ተመልክተናል። በሰፊ ርቀት ነው ከታች ከሚገኙ ቡድኖች መካከል የተሻለ ቡድን ሊቨርፑል መሆኑን ማንሳት እንችላለን። ሞሐመድ ሳላህ ፊት ለፊት አንድ ለአንድ ሲገናኝ፣ ተከላካዮቹ ቫንዳይክ እንደዚሁም ኮናቴ ደግሞ ኋላ ላይ ከአጥቂዎች ጋር አንድ ለአንድ በሚገናኙበት ሰዓት ላይ የተሻሉ መሆናቸውን እየተመለከትን እንገኛለን። ከዛ ውጭ pass accuracy ም ቢሆን ከባለፈው ዓመት አድጎ ነው የመጣው። ይህ ኳስን በተሻለ ጥራት ባለው መልኩ ለቡድን አጋር በማቀበል ረገድ ከባለፈው ዓመት አድጎ መጥተዋል። ዘንድሮ ወደ 86% የሚሆኑ ኳሶቻቸው ጥራት ያላቸው ቀጥተኛ ለቡድን አጋሮቻቸው ሲደርሱ ተመልክተናል። እንደ ቡድን ይሄ መሻሻሉ ደግሞ ተጫዋቾች ግቦች እንዲያስቆጥሩ ከዛ ውጭ ደግሞ የግብ ዕድሎችንም እንዲፈጥሩ እንዳደረገ እየተመለከትን ነው የምንገኘው። በርከት ያሉ ተጫዋቾች በሊቨርፑል ቤት ግብ አስቆጥረዋል። አለበለዛ ደግሞ ግብ የሆነ ኳስ አመቻችተው አቀብለዋል። ወደ 15 የሚጠጉ ተጫዋቾች የግብ ተሳትፎ አላቸው ዘንድሮ ስንመለከት ይህ ከሌሎቹ ክለቦች በቁጥር ላቅ ያለ ከፍ ያለ መሆኑ መመልከት እንችላለን። ያው አብዛኛውን ድርሻ የሞሐመድ ሳላ ነው። ወደ 38% የሚሆነው የሊቨርፑል ግብ የተገኘው ከሞሐመድ ሳላ ነው። ምናልባት
የህይወት ዘመኑ ምርጡ የሚባለው form ላይ ነው ያለው።
አዎ፣ ድንቅ ጊዜ ላይ ነው። ምናልባት ኤርሊንግ ብራውት ሃላንድ ነው የምናነሳው። ሲቲ ላይ 40% የሚሆነው ግብ የተቆጠረው በሱ ነው። ከዛ ውጭ አሌክሳንደር ኢሳቅ እንደዚሁም ክሪስ ውድ ናቸው የሚነሱት ከሱ በላይ የተቀመጡት እና ይሄ variety ያለው አንድ የዋንጫ ቡድን አንደኛው መለያ ምንድን ነው? ልክ ከተለያዩ ምንጮች ግቦችን ማግኘት ነው። ይህንን በትክክል እየተመለከትን እንገኛለን በሊቨርፑል ቤትና ብዙ ነገሮችን ለውጠዋል። መሐመድ ሳላህን የሚጠቀሙበት መንገድ ከዚህ ቀደም መሐመድ ሳላህ የመከላከል ግዴታ ነበረበት። ዘንድሮ almost ያ ነገር ቀንሶ
ምንም ነገር የለበትም። ምክንያቱም ትሬንት አሌክሳንደር አርኖልድ ከዚህ በፊት ይነሳበት የነበረው በዚህ በኮሪደር መከላከል በኩል ያለውን ድክመት የቀረፉለት ይመስላል አይደል? እንደው ከጥቂት ጨዋታዎች በስተቀር በጣም ጥሩ የሚባል እንቅስቃሴ እያደረገ ነው የሚገኘውና ልክ ነው፣ ሳላ ላይ ያለውን ጫናም የቀነሰ ይመስላል። ግን ደግሞ ተጫዋቹም ያለውም ደግሞ አበርክቶ ጫናው እንኳን ባይቀንስለት የዘንድሮ የውድድር ዘመን በጣም ከፍ ያለ እንደሆነ መናገር ግን ይቻላል።
አዎ፣ ይህንን ማንሳት እንችላለን። ምናልባትም አርኖልድ አንደኛው እንደገና ግራቨንበርግ እንትን መሆኑ መስሎኛል። ግራ ተከላካይ አማካኝ ሆኖ መጫወቱ አብዛኛውን ጊዜ ወደ ቀኝ ልክ ሊቨርፑል አንደኛው weak link ተደርጎ የሚታሰበው ቀኝ ክንፉ አይደለ፣ ያንን ለመሸፈን ወደዛ ይሄዳል። አንዳንድ ጨዋታዎች ላይ ተቃራኒዎች በተለይም ሊቨርፑል ላይ ግብ ሲያስቆጥሩ ያንን ነው የሚጠቀሙት። ግራቨንበርግ መንታ መንገድ ውስጥ እንዲገባ በማድረግ ከዛ በኋላ ያንን space ለመጠቀም ጥረት ሲያደርጉ እየተመለከትን እንገኛለን። ይሄ ምናልባትም በዚህ የሚዘልቅ ከሆነ ከባለፈው ዓመት የተለየ ነገር ልንመለከት እንችላለን። ለአራትዮሽ ዋንጫ የሚያሳኩበት እድል ሰፊ ይመስላል። ፔፕ ያው በሊግ ካፕ ላይ ጀምረው እሳቸውም በሊግ ካፕ የሚጀምሩ ይመስላል። መጋቢት 17 ነው የሊግ ካፕ የፍጻሜ ጨዋታ የሚደረገው። ሆኖም ግን ጠንካራውን ኒውካስል ዩናይትድ ነው ሊቨርፑልን የሚገጥመው። እንደ ቡድን በተለይ ባለፉት ጨዋታዎች ላይ ወጥቶ ነው እየዘለቀ ነው የሚገኘው። ከ55 ዓመት በኋላ ዋንጫውን ለማሳካት በር ላይ ነው ኒውካስል ያለው።
ከ70 ዓመት በኋላ ካልተሳሳትኩ።
1955 ነው አይደለ ለመጨረሻ ጊዜ ሊግ የኤፍኤ ካፑን ዋንጫ ያሸነፉት።
ስለዚህ 70፣ ስለዚህ ያው ለእነሱም ታሪካዊ አጋጣሚ ነው የሊግ ካፕ ዋንጫን የሚያነሱ ከሆነ። ግን ደግሞ የዚህ የ fitness ጉዳይ አንድ ሰር ዴቪድ ብሬልስፎርድ የሚባሉ ኢኒዮስ እና ሰር ጂም ራትክሊፍ ወደ ማንቸስተር ዩናይትድ ያመጧቸው አንድ የስፖርት ጉዳዮች expert አሉ እና እሳቸው አሁን በቡድኖች መካከል እና በተፎካካሪዎች መካከል ያለው ልዩነት መሰረታዊ ሊባሉ የሚችሉ ልዩነቶች በጣም እየጠበቡ ስለመጡ ቡድኖች እያንዳንዷን ጥቃቅን ነገር ወይም ደግሞ በእያንዳንዷ ጥቃቅን ነገር በልጠው በመገኘት ወይም marginal gain በማድረግ marginal gain እንዲኖራቸው በማድረግ የውጤታማነታቸውን ማስጠበቅ አለባቸው የሚል ምክር ሀሳብን ወይም የሚል theory ን አቅርበው ነበርና ያን ነገር ነው እንግዲህ ቡድኖች ለመተግበር እየሞከሩ የሚገኙት። ለምሳሌ ከእነሱ መካከል አንዱ ያው ሊቨርፑል እንደሆነ በአዲሱ አሰልጣኝ በኩል እየተመለከትን ነው የምንገኘው። ከዛ ባሻገር የአንድ ሀገር ሰዎች መሆናቸው፣ ተመሳሳይ ቋንቋ መናገራቸው፣ ሁሉም ደግሞ ጥሩ እንግሊዝኛ የሚናገሩ መሆናቸው በደንብ ሊቨርፑልን እየጠቀመው ይመስላል። በእርግጥ ሊቨርፑል ሙሉ በሙሉ ተፈትኗል። ሙሉ በሙሉ እንደው ይሄ በአግባቡ challenge ተደርጓል የሚል ጥያቄ ተያይዞም ይነሳል። ምክንያቱም ያው ሲቲ ዘንድሮ በጣም እየወረደ የሚባል ጊዜ ነው እያሳለፈ የሚገኘው። አርሰናልም እንደው በወጥነቱ ረገድ ብዙ ነገር የሚጎድለው አይነት ቡድን እንደሆነ አይተናል። ሌሎችንም እንደዚሁ በርካታ ጉዳዮችን ማንሳት የምንችል ይመስለኛል። ግን በሌላ በኩል ደግሞ ያንን ክፍተትም ደግሞ ለመጠቀም በርትቶ መገኘት ያስፈልጋል አይደል?
አንተ ዝግጁ ካልሆንክ የፈለገ የአንተ ባላንጣ ባለጋራ ደካማ ቢሆን እንኳን ያንን ማድረግ አትችልም። ሊቨርፑል ይህንን እያደረገ ነው የሚገኘው። ተከላካይ መስመሩ አሁንም ቢሆን ቨርጂል ቫን ዳይክ እድሜውም ገፍቶ ቢሆን በ high line defense block ነው የሚጫወቱት። ይህንን እየተመለከትን እንገኛለን። በርከት ያሉ ተጋጣሚ ቡድኖች በ offside trap ሲቀጡ፣ በወጥመድ ውስጥ ሲያስገቧቸው ተመልክተናል። ይህ ውጤታማ እንዲሆን ቡድኑ ትልቅ አስተዋጽኦ እያደረገ ነው የሚገኘው። እያንዳንዱ ተጫዋች ቡድኑ እያንዳንዱ game manage በሚያደርግበት ሰዓት ላይ ትልቅ አስተዋጽኦ አለው። አሁን ደግሞ አሊሰን ተመልሷል። ምናልባት ከዛ ከፓላስ ጨዋታ በኋላ ረዘም ላለ ጊዜ ከሜዳ ርቆ ነበር። በወሳኝ ሰዓት ነው የተመለሰው። ከባለፈው ዓመት የተለዩ ነገሮችን እንጠብቃለን። ልክ ያው ሊጉም አጠቃላይ ሁሉም ውድድሮች የሚወሰኑት ከመጋቢት ከሚያዝያ በኋላ ነው በአውሮፓ የምንመለከተው። እንግሊዝ ውስጥ ደግሞ ይህንን እንታዘባለን። ሊቨርፑል ከዛስ በኋላ በምን መልኩ ይዘልቃል?